ስሜ ሮሆቦት አላዘር ይባላለው። ከባህር ዳር ዩኒቨርሲቲ በ social work department 2016 ምሩቅ ነኝ። አሁን ላይ በ North West Region የተማሪዎችን አገልግሎት እያስተባበርኩ ነው የሚገኘው። የህይወቴ መለወጥ የጀመረው high school ተማሪ በነበርኩ ጊዜ ነው የጀመረው ህይወቴ። ምንም እንኳን በክርስቲያን family ባድግም ግራ የተጋባ ህይወት ነበር የሚኖረው። በሞት ፍርሃት፣ በብዙ ድካም፣ በማስመሰል ህይወት ነበር የኔ ህይወት፣ የህይወቴ ገጽታ። ነገር ግን ያንን ህይወት አልፈልገውም ነበር። ከዛ ህይወት መውጣት እፈልጋለሁ፣ ግን ደግሞ የሚወጣበትን መንገድ አላቅም ነበር። ጌታን ያገኘሁት high school ተማሪ በነበርኩ ጊዜ ነው። ዘጠነኛ ክፍል አስታውሳለሁ። በጣም ግራ መጋባት ውስጥ፣ ተስፋ መቁረጥ ውስጥ፣ በ depression ውስጥ የነበርኩበት ጊዜ ነበር። ያን ጊዜ በጣም ብዙ ተስፋ መቁረጥ በ life ኤ ላይ ነበር። በዛ ህይወት ባለሁበት ጊዜ በአንድ ጓደኛዬ አማካኝነት ነበር ትምህርት ቤት ጌታን ያገኘሁት። ወንጌል መሰከረልኝ። ምንም እንኳን በክርስቲያን family ውስጥ ባድግም እንደገና ወንጌል መሰከረልኝ። በሱ አማካኝነት ጌታን አገኘሁ ማለት ነው። ጌታን ካገኘሁ በኋላ ያለው የህይወቴ ለውጥ እጅግ በጣም አስደናቂ ነው። ምክንያቱም ያን ጊዜ የነበረኝ የህይወቴ ልምምድ በጣም በብቸኝነት፣ በተስፋ መቁረጥ ስለነበረ የሚወደውን የሚፈልገው ማድረግ እፈልግ ነበር። ግን ደግሞ ያንን የማደርግበትን ኃይል አጥቼ ያለሁበት ጊዜ ነበር። ልክ ኢየሱስ ክርስቶስን የግል አዳኝ አድርጌ ከተቀበልኩ በኋላ life ኤ ሙሉ በሙሉ ነው የተቀየረው። የህይወቴ ለውጥ በዛ ነው የጀመረው። እግዚአብሔር የሚፈልገውን ነገር ግን ከማላደርግበት ህይወት አውጥቶኝ አሁን ግን ወደማደርግበት ህይወት እንዲሸጋገር አድርጎኛል። አሁን ላይ እግዚአብሔር ህይወቴን ለውጦ ሙሉ ጊዜን ሰጥቼ እግዚአብሔርን እያገለገልኩ ነው የሚገኘው ማለት ነው። አሁን የማስተላልፋችሁ መልእክት ምንድን ነው? እኔ መጽሐፍ ቅዱስ ሲናገር እናንተ ደካሞች ሸክም የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ እንደሚል የህይወታችንን ክፍተት ምንም ሳንደብቅ ለሱ ከተናገርን የህይወታችን ክፍተት ሊሸፍን፣ ከገባንበት ድካም፣ ከገባንበት ምስቅልቅል ከወጣ ህይወት ነፃ ሊያወጣን የታመነ ሊቀ ካህን አለልን። በቀራንዮ መስቀል ላይ ራሱን ቤዛ አድርጎ የቀረበው የናዝሬቱ ኢየሱስ ስለ ኃጢአታችን ነው። ድካሞቻችን ለሱ ተናግረን ከገባንበት ህይወት እንዲያወጣን ከፈቀደንለት ከገባንበት ህይወት ነፃ ሊያወጣን የራሱን ህይወት ለእኛ ሊሰጠን የታመነ ጌታ አለልን። ስለዚህ ወደዚህ ጌታ መጥታችሁ ነፍሳችሁን እረፍት እንድታገኙ፣ ከገባችሁበት ከጨለማ ህይወት፣ ከመቅበዝበዝ፣ ከግራ መጋባት፣ ከተስፋ መቁረጥ፣ ከብቸኝነት ህይወት እንድትወጡ እጋብዛችኋለሁ። ጌታ ኢየሱስ ክርስቶስ ይባርካችሁ።